የ charity፣ እነዚህ charitable organization ምን ያክል ነው እንትናቸው፣ ጥቅማቸው ለታዳጊ ሀገሮች እና ጥቅማቸው ጥሩ ነው ወይስ ጥሩ አይደለም የሚል ባለፈው የሆነ ትንሽ discussion አድርገን ነበረ። እና ምንድን ነው እንደው ከእናንተ ጋር አሁን እስቲ እንደው አንዳንድ ነገር መጫወት የፈለግኩት እነዚህ እርዳታ ድርጅቶች የሚባሉ፣ okay፣ የ NGO፣ non governmental ነው የሚባሉት። Non governmental organization ማለት ነው አይደል? NGO። ያ ማለት ከመንግስት ማንኛውም አይነት ፈንድ አይሰጣቸውም፣ ብር አያገኙም ከመንግስት። ራሳቸው ሄደው ከህዝብ ላይ ብር ሰብስበው እንዲህ እናደርጋለን፣ እንደዚህ አድርገን ይህን ያክል ህዝብ እንረዳለን፣ እንዲህ አይነት ህፃናቶች ማሳደጊያ ቦታ እንረዳለን፣ ከፍተናል፣ እዚህ እዚህ ቦታ ደግሞ ውሃ እየቆፈርን እያወጣን ነው ምናምን እያሉ ነው በየቦታው የሚለምኑት። Fund raise ማለት ብር ልመና ማለት ነው በአማርኛ። Okay፣ ይለመናል። እና እነዚህ ትልልቆቹ፣ በጣም ትልልቆቹ እንደነ ኦክስፋም፣ Save the Children፣ WaterAid ምናምን ይባሉ አሉ። ያው መቼም ብዙዎቻችሁ ታውቋቸዋላችሁ። እና እነሱ በአመት በጣም ብዙ ሚሊዮን፣ ኦክስፋም ከ800 ሚሊዮን ፓውንድ ነው ነግራችሁ፣ sterling፣ British pound በላይ ነው የሚሰበስበው፣ collect የሚያደርገው፣ ፈንድ የሚያገኘው። ከዛ ውስጥ ወደ 100 ሚሊዮን የሚሆነውን ከመንግስት ነው የሚያገኘው። የብሪቲሽ መንግስት ይሰጠዋል። Non governmental ነው፣ NGO ነኝ ይላል፣ ግን charity ነው፣ charitable organization ነው። ከ NGO ለመለየት የሚፈልጉት NGO አይደላችሁ ናችሁ ሲባሉ አይደለንም የሚሉት ለምንድን ነው? ተቀባይነት እንዲያገኙ non governmental ነን ይላሉ መተው ለኛ። ግን ልክ ወዲያው አይ እናንተ ከመንግስት ብር ትቀበላላችሁ ሲባሉ ደግሞ ወዲያው አይ እኛ charity ነን፣ charitable organization ነን ይላሉ። Okay፣ ይቀያይራሉ ማለት ነው እንደየ ሁኔታው። ግን ምንድነው እሱ ዋና slogan ኣቸው? አሁን ትልልቁ እኛ ከምናገኘው ለምሳሌ ኦክስፋም አሁን ከ1 ፓውንድ ላይ 80 ሳንቲሙን ለእርዳታ ለተጠቃሚ ነው የምንሰጠው። ከ1 ብር ከሰበሰብን 80ውን ሳንቲ ለተጠቃሚው ህዝብ እናደርሳለን እያለ ነው slogan ኣቸው። አብሬያቸው ሰርቻለሁ የተወሰነ ጊዜ። I know ትክክል እንዳልሆነ I know። Vice versa ቢያደርጉ ነው ጥሩ። 20 percent ኡን እንሰጣለን ይደርሳል፣ 80 percent ኡን ለራሳችን ነው። የራሳቸው ሰው ነው የሚቀጠረው በብዛት። እነዚህ ከዚህ በፊት በየመንግስት ድርጅት ውስጥ የሰሩ፣ okay፣ ብዙ ቦታ ያገለገሉ፣ specially በውጭ ጉዳይ ነገር ውስጥ የሰሩ በጣም ተፈላጊ ናቸው። ለምንድን ነው? አሁን ኢትዮጵያ ለምሳሌ ኦክስፋምን አልፈልግም፣ አንድ የሆነ NGO ወይ ደግሞ charitable ድርጅት፣ የእርዳታ ድርጅት አልፈልግም ብትል ያስገድዳሉ። መግባት አለብን ብለው ያስገድዳሉ። ለምንድን ነው? ሪፖርት ማድረግ አለባቸው። Survey ያደርጋሉ። ለምሳሌ ያንን ብር ከመንግስት ሲቀበሉ ማንኛውም ብር ዝም ብሎ አይሰጥም። መንግስት አንድ ብር ወይ ደግሞ ፈንድ በሚሰጥበት ጊዜ ሁሉ attached የሆነ ፖሊሲ አለ አብረው፣ ለሀገርም ቀጥታ የሚሰጥ ከሆነ ለእነሱ የሚሰጥ ከሆነ። እና እነሱ ምንድን ነው የሚያደርጉት? ሄደው survey ያደርጋሉ፣ ሪፖርት ያደርጋሉ። በአመቱ መጨረሻ ላይ ወይም ደግሞ የሚያስፈልግ ነገር ለምሳሌ የብሪቲሽ መንግስት ማወቅ የሚፈልገው ነገር ካለ ኢትዮጵያ ውስጥ ያንን ነገር በቀጥታ ሳይሆን በተዘዋዋሪ ሪፖርት እንዲያደርጉ ይጠየቃሉ፣ ያደርጋሉ። ካላደረጉ የሚቀጥለው ዓመት ብሩን አያገኙትም፣ ፈንዱ አይሰጣቸውም። Colonize ለማድረግ ሲመጡ እኛን በጣም በብዛት እኮ ጦር መሳሪያ አይደለም ይዘው የመጡት፣ ብዙ መጽሐፍ ቅዱስ ነው ይዘው የመጡት። ከዚያ ደግሞ እንደዚህ charitable እርዳታ ያስፈልጋችኋል፣ ትምህርት ያስፈልጋችኋል፣ civilized መሆን አለባችሁ እያሉ ነው እያታለሉ እያታለሉ ቀስ እያሉ የገቡት። እና አሁን ደግሞ ቁጥራቸው በስንት I don't know፣ እኔ ባለፈው ሳየው መጨረሻ ያየሁት ጊዜ ወደ 50 60 ሺህ ይሆናሉ ዓለም ላይ። አሁን ይሄኔ ተባዝተዋል። ይሄ እነዚህ ምላችሁ ስለ ትልልቆቹ ነው። እነሱ ምንድን ነው በጣም ብዙ ካፒታል አላቸው፣ ይመጣሉ። እኛ እንደዚህ እንደዚህ ብር በጣም ስለሰበሰብን ፈንድ ስላለን መተን ውሃ ቆፍረን ልናወጣ ነው ያሉ።
ውሃ ሄደን እዚህ ጋር ውሃ ያስፈልጋቸዋል ወይ ሽንት ቤት የሚሰሩ አሉ። በየቦታው እየሄድን ሽንት ቤት መስራት አለብን ይላሉ። እምቢ አይባልም አይደል? ሰው መጥቶ የሆነ ውሃ ላውጣ ሲል ለምን እምቢ ይባላል? ግን ምንድን ነው እሱ ዋናው እንትናቸው በጣም በብዛት የሚሰሩት ለራሳቸው መንግስት ነው። መልእክት አላቸው። በዛ ላይ በብዛት ስራ create ያደርጋሉ ለራሳቸው። በጣም ብዙ እንትን በጀት አላቸው። በጣም ብዙ ሰራተኛ አላቸው። ያ ሁሉ ስራ ነው። ስራ create ያደርጋሉ። በዛ ላይ ደግሞ እኛ so-called እንትን አለን። ልክ ካልተስማማን ወዲያው እርዳታ ይቁም ነው የሚባለው። እንደዚህ ከብሪቲሽ መንግስት ወይ ከአሜሪካ መንግስት የሚመጣው እርዳታ ይቁም፣ በዛ ጥገኛ እንድንሆን ነው የሚፈልጉት። ሌላው ደግሞ charity ድርጅቶች አሉ በየቦታው የሚስፋፉ፣ በየቦታው የሚከፈቱ አይደል? ኢትዮጵያ ብቻ አይደለም፣ በጠቅላላ ታዳጊ ሀገር ውስጥ እንደ ቢዝነስ ነው። እንደዚህ እንደዚህ እንትን ከፍቻለሁ፣ እዚህ ቦታ እንደዚህ አስተዳድራለሁ፣ ወይ ደግሞ ልጆች ማረፊያ አለ እና ከውጭ ልጆች ከበረንዳ ዳር እየሰበሰብኩ እያሳደግኩ ነኝ ተብሎ ይቀመጣል። ልጆቹ ልክ visit በሚኖር ቀን እና visit ከመኖሩ በቀን በፊት የተለያየ ነው። Okay፣ ልክ ፈንድ የሚሰጧቸው ማለት ብር የሚያገኙበት ከውጭ እንደነዚህ NGO ዎች ያመለክታሉ ማለት ነው። ከነዚህ ደግሞ ትልልቆቹ NGO ዎች ከ local NGO ዎች ጋር እንሰራለን ብለው ለምሳሌ Save the Children የሚባለው እነሱ መጥተው ለ local እንትን ከልጆች ጋር ለሚሰሩ ፈንድ ያካፍላሉ፣ ይሰጧቸዋል ትንሽ። ከዛ ከእነሱ visitor ሆነ ሲመጡ ልጆቹ ተጣጥበው በደንብ አለብሰዋቸው ምናምን ይቀመጣሉ። ልክ እነሱ ሲሄዱ እስቲ የምታውቋቸው ቦታ ሳያስቡት፣ በዛሬ ጊዜ ሁላችንም ካሜራ አለን፣ ሁላችንም አይደል እንዴ? እሱን ይዛችሁ ሳያስቡ እየሄዳችሁ ቅረጹ። የምታዩትን ጉድ ጉድ ነው የምታይ። እንዴት አድርገው ልጆቹን እንደሚያኖሯቸው፣ እንዴት አድርገው ያን ቦታ እንደዚህ አድርገን አለማን ወይም ደግሞ ይሄንን ያክል ህዝብ እየረዳን ነው የሚሉት፣ ምን እያደረጉ ብሩ እንደሚጠቀሙ it's kind of business ሆነዋል። አሁን በቃ በትልቆቹም ደረጃ ስናይ NGO ዎቹም እዚህ የሚሰሩት፣ እዚህ የሚናገሩት፣ እዚህ በየአመቱ Red Nose Day የሚባል አለ አሁን ኢንግላንድ ውስጥ። በዛን ቀን የሚሰበሰበው ብር ብር አይደለም። ያ ሁሉ ብር ግን በቃ የት እንደሚገባ አይታወቅም። ራሳቸው ናቸው። ደሞዛቸው high ነው። የቀን አበላቸው high ነው። Travel ባደረጉ ቁጥር የሚያልፉበት ትልልቅ ቦታ ነው። አይታችኋቸዋል ሲመጡ የ NGO ሰራተኛ ለምነው እኮ ነው የሚመጡት። እዛ መጥተው እንደዛ የሚዝናኑት የ50 ዓመቱ ሰውዬ የ20 ዓመት ወይ ደግሞ የ18 ዓመት ልጅ ጋራ ሲደንስ ታያላችሁ። በየመጠጥ ቤቱ፣ በየቦታው፣ በየፓርቲው ለምነው ነው፣ በእኛ ስም ለምነው ነው ብሩን ይዘው የሚመጡት። ሀብታሞች ምን መሰላችሁ እኮ ችግሩ፣ የአፍሪካ ችግር ዩሮፒያዊ ሲባል ወይ ነጭ ሲመጣ ሀብታም የመጣ ነው የሚመስላችሁ። ሁሉም ሀብታም ነው የሚመስላችሁ። ምንም ጭራሽ ሳንቲም የላቸውም። በብዛት በብዛት የሚኖሩት በብድር ነው። አገራቸው በብድር የተመሰረተ ነው። ቤት የሚገዙት በብድር ነው። መኪና በብድር ነው የሚገዙት። ሁሉ ነገር debt ነው፣ በቃ ብድር ነው። እና ሀብታም የሚመስሏችሁ ሀብታም ነን እኛ እናንተ ድሃ ናችሁ እያሉ ስለሚነግሩን እኮ ነው። ማዕድን ምን ምን ይዘን እንዳለ continent ኣችን ያን ሁሉ ሀብት ይዞ ድሃ ነን ብለን ነው የምናስበው። ምክንያቱም እነሱ ድሃ ናቸው ስለሚሉን። እና ሲመጡ እዛ ይሄ የ50 ዓመቱ ሰውዬ በለመነው ብር፣ በእኛ ስም በለመነው ብር እላያችን ላይ ይዝናናል። በዶላር ነው የሚከፈላቸው። Non governmental NGO ይባላል።